የደቡብ ክልል ጤና ቢሮ ከ2011 ዓመት ጀምሮ ለባለፉት 4 ዓመታት የብልሃርዚያንና የአንጀት ጥገኛ ትላትሎች በሽታን ለመከላከል በትኩረት ሲሰራ መቆየቱን ይገልጻል። በተሰሩ ስራዎችም ለሌሎች አካባቢዎች ተሞክሮ ሊሆን የሚችል ውጤት ተመዝግቧል ያለው ቢሮው፣ በተለይም ብልሃርዚያንና የአንጀት ጥገኛ ትላትሎች በሽታ ከንጽህና ጉድለትናም ከመጸዳጃ ቤት አጠቃቀም ችግር የሚከሰቱ ተላላፊ በሽታዎች በመሆናቸው ስርጭቱ ከፍ ባለባቸው አካባቢዎች ተግባራዊ የሚደረግ ፕሮጀክት ተቀርጾም ሲሰራም ነበር ብለዋል። ጌሺያሮ የተሰኘው ፕሮጀክት አንዱ ሲሆን በአካባቢው ቋንቋ ከውስጥም ከውጭም መጽዳት፣ ንጹህ መሆን የሚል ስያሜንም የያዘ ነው። እናም እንደ ደቡብ ክልል ጤና ቢሮ ምክትል ኃላፊናም የጤና ፕሮግራሞች ዘርፍ ኃላፊ አቶ መና መኩሪያ ገለጻም በሽታዎቹን ለመቆጣጠር በቢሮው በተሰሩ ስራዎችም የተሻለ ውጤትም ተመዝግበዋል።
ከ90% በላይ አፈጻጸም እንዲሆን ተደርጓል። እንደዚሁም የሜዳ ላይ ከመጸዳዳት ነፃ የተደረጉ ቀበሌዎች ወይም ODF ያደረግናቸው ከ70% በላይ እንዲሆኑ ተደርጓል። ውሃም ተደራሽ እንዲሆን ለማህበረሰቡ እየተሰራ ያሉ ነገሮች አሉ። እንደዚሁም በወላይታ ባሉ በ23 ወረዳዎች ነው ይሄ ተግባር እየተፈጸመ ያለውና
ፕሮጀክቱ ካስገኘው ፋይዳ አንጻርም ለቀጣይነቱም የጤና ቢሮ ትኩረት ይሰጣልም ነው ያሉት ምክትል ኃላፊው አቶ መና መኩሪያም።
ይህ ተግባር በእኛ ብቻ አይደለም፣ የአገር አቀፍ ደረጃ ፕሮጀክት ነው። ስለዚህ ይሄ ፕሮጀክት በዛ ልክ ያው ድጋፉን ወይንም የማስቀጠሉን ሁኔታ እንደ ቢሮን እኛም የምናስቀጥለው ነው። ምክንያቱም ማህበረሰባችን እስካለ ድረስ ማህበረሰባችን ይዘን ተግባሩን የሚሰራው ማህበረሰቡ ነው። ማህበረሰቡን ደግሞ የሚመራው አመራሩ አለ በየደረጃው ከክልልም ጀምሮ ከፌደራልም ጀምሮ።
በጤና ሚኒስቴር የጌሽያሮ ፕሮጀክት ዋና አስተባባሪው ዶክተር አዱኛ ታምሩ የአንጀት ጥገኛ ትላትሎችናም ብልሃርዚያን የመሳሰሉ በሽታዎች ለመከላከልና ለመቆጣጠር ደግሞ ግንዛቤ ላይ ያተኮረ ስራም ይሰራልም ብለዋል።
በአፈር ተላላፊ የሆኑ የአንጀት ትላትሎች ማለት ነው። ያ አፈር ውስጥ በሚኖረው እንቁላል ነው የሚተላለፈው። እነዚህን ለማቆም የሰው ልጅ ማኖር ያለበት ባህሪዎች ምንድናቸው ተብሎ ጠንቶ ጽዳት፣ ንጹህ ውሃ ማግኘት፣ ጫማ መጨማት፣ እነዚህን ነገሮች ተይዘው በእነዚህ ተቀርጾ የተሰሩ የግንዛቤ ማስጨበጫ ማቴሪያሎችን እየተጠቀምን ከሌሎች አጋሮችም ጋር በመሆን የምንተገብረው ፕሮጀክት ነው።
እንደ ዶክተር አዱኛ ታምሩ አባባል የበሽታዎቹ በቀላሉ መተላለፍና መሰራጨት ለጤና ቀውስ መባባስ ምክንያት ከመሆናቸው ባሻገር የስነ ልቦናዊ ጫናን እናም ማህበራዊ ችግርንም ያስከትላሉ። የደም ማነስ፣ የንቃተ ህሊና መውረድ እናም የትምህርት አቀባበል መዳከም በዚህ ረገድ ሊጠቀሱ የሚችሉ ችግሮችም ናቸው።
ማቀንጨር የምንለው የሰውነት እንትን ጉዳትን ማምጣት፣ ከዛም አልፎ የአንጀትን እስከ መዝጋት ድረስ የሚደርስበት እንትን አለው። በተጠኑ ጥናቶች ያልከኛውን ትልቁ ልጆች ትምህርት ከሚያቋርጡባቸው ዋና ምክንያቶች ተብሎ እንትን የሚወሰደው የእንደዚህ በሽታዎች የአንጀት ትላትል በሽታዎች ጋር በተያያዙ የነሱ consequence በሆኑ በሽታዎች በደም ማነሱ በምኑ ማለት ነው።
በብልሃርዚያና የአንጀት ጥገኛ ትላትሎች ናሽናል ፕሮግራም የኢትዮጵያ አስተባባሪው ሰኚ ቦቦ የጌሻሮ ፕሮጀክት ብዙ የተማርንበትናም ልምድም የቀሰምንበት በመሆኑ ዓላማችንም ተሳክቷል። ከወላይታ ዞን ውጪ በሌሎች የኢትዮጵያ አካባቢዎችናም በዓለም አቀፍ ደረጃም ቢሆን እንዲስፋፋም ይደረጋል።
ፕሮጀክቱ ትልልቅ ለውጦችን ያመጣው ብላርዚያ የምንለውን በሽታ፣ የአንጀት ጥገኛ ትላትሎችን በሽታ ከ2% በታች ማምጣት ከተቻለ transmission ኑን break አድርገናል ማለት መተላለፊያውን ማቆም መግታት ችለናል ማለት ነው። So ይሄ ፕሮጀክት ይሄን አላማ ያሳካ ሲሆን ወደፊት በኢትዮጵያም ወደ ሌሎችም ክልሎች፣ ከኢትዮጵያም ውጪ ደግሞ በላቲን አሜሪካ፣ በኤዥያ፣ በሌሎች አፍሪካ ሀገሮች የሚስፋፋ አይነት ፕሮጀክት ነው። የተሳካ ፕሮጀክት ነው።
ከ2011 ዓመት ጀምሮ ለዚህ ፕሮጀክት ስኬታማነት ጤና ሚኒስቴር፣ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት፣ የደቡብ ክልል ጤና ቢሮ እንዲሁም ወርልድ ቪዥን እናም ሌሎች አጋር ድርጅቶችም በጋራ መስራታቸው ታውቋል።